ለካ እውነተኛ ፍቅር አለ። ሰዎች እንዲሁ ፍቅር ድሮ ቀረ፣ ፍቅር ድራማ ላይ፣ ፍቅር ፊልም ላይ ነው ያለው፣ ፍቅር የለም ምድር ላይ ያሉ እሰማለሁኝ ብዙ ጊዜ እንደዚህ ሲሉ ማለት ነው። ይህን ቪዲዮ ሳየው ግን አይ ውሸት፣ ትክክለኛ ፍቅርማ ምድር ላይ አለ ብዬ በጣም ደስ ብሎኝ እየተከታተልኳቸው ነው የጨረስኩት ቪዲዮ ማለት ነው። ግን ቲክቶክ ላይ ስገባ ሌላ ጉድ ሰማው፣ ሌላ ጉድ አየሁኝ ማለት ነው። እውነት ለመናገር በጣም ነው የደነገጥኩት። ባልየውም በጣም ነው ያሳዝነኝ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያሉ አልሐምዱሊላ። ሰሞኑን ጠፍቼ ነበር፣ ያው አልተመቸኝም። እንዴት ከረማችሁልኝ? ናፍቃችሁኛል። እና ዛሬ የመጣሁት እንግዲህ እጅግ በጣም ያሳዘነኝ ቪዲዮ ነው። እውነት ለመናገር ቪዲዮን ሳየው በጣም ደስ ብሎ ነበረ ማለት ነው። እንደዚህ አይነት ፍቅር አለ ወይ? ለካ ፍቅር አልሞተም፣ ለካ ፍቅር የለም የሚሉ ሰዎች ተሳስተዋል እያልኩ ደስ ብሎኝ አይቼዋለሁ ቪዲዮ። አሁንም ያው ልጁ ምንም ያጠፋው ነገር የለም። እሷ ግን ዋሽታለች ማለት ነው። በዚህ ልክ እናንተ እንዴ ብርስ እሺ፣ ሰውነቱን አውጥቶ የሰጣችሁን ሰው እንዴት ነው የምትከዱት? ኧረ በጣም ይከብዳል ማለት ነው። እውነት ለመናገር ከመሞት እሷም ተናግራለች፣ አዲስ ህይወት ነው የሰጠኝ፣ ከመሞት ነው ያዳነኝ ብላ ተናግራለች። እና እንደዚህ አይነት ውለታ የዋለልን ሰው እንዴት ነው ውለታውን የምንክደው? አይደለም እኔ ሰውነቱን ቆርጦ የሰጠኝ ሰው ይቅርና ብቻ እኔ እንትን እላለሁ፣ አንገት አለኝ አዙሬ ያለኝ ማለት ነው። ትንሽ ነገርም በሆነ በችግር የደረሰልኝ ሰው ለምን ብር ያበደረኝ ሰው አይሆንም። ለዛ ሰው ትልቅ ክብር ትልቅ ቦታ ነው የሚኖረኝ ማለት ነው። አይደለም ስጋውን አውጥቶ ቆርጦ ለሰጠኝ ሰው ይቅርና እና ልጅቷ ግን በጣም ነው የተሳሳተችው ማለት ነው። በጣም በጣም ከምነግራችሁ በላይ በጣም ራስ ወዳድ ናት። ደግሞ መዋሸቷ እንደው አላህ ሲያዋርዳት እንጂ እኔ እንደዚህ አይነት እንትን ብዬ አልወጣም ሚዲያ ላይ ማለት ነው። ሚዲያ ላይ አልወጣም። ይህ እንደዚህ አይነት ውሸት ሰይፉ ሾው ላይ ትልቅ ሚዲያ ላይ ውሸት ይዞ ይወጣል እንዴ ሰው? እና አብረው እንዳሉ እንደምትወደው 4 አመት ነበር ሕክምና ስትከታተል dialysis ነው የሚለው ስታደርግ የነበረው። ከዛ በኋላ እሱ ኩላሊት አንድ ኩላሊት ሰጥቷት ንቅለ ተከላ ከተደረገላት በኋላ አሁን ጤነኛ ሆና እንደ ሰው ቆማ እየሄደች በደንብ ኑሮዋን እየኖረች ነው ማለት ነው። እሱ ግን አሞታል፣ እሱ እንደተናገረው ማለት ነው። እንዲሁ እሷ ለቃው እንደሄደች እንደከዳችው አሁን አብረው እንዳልሆኑ እና በጣም ችግር ላይ እንዳለ ነው እሱ የተናገረው ቲክቶክ ላይ። እና አሁንም ቢሆን የእሱም ይሄ ልጅም መቅረብ አለበት፣ እውነታውን ለህዝብ መናገር አለበት ማለት ነው። እውነት ለመናገር በጣም ነው ያሳዘነኝ ልጁ። እሷ ግን ብቻ አላቅም ምን በዚህ ልክ ከሃዲ መሆን ከባድ ነው ማለት ነው። ይህን ያክል ሰው እስከዛሬ ድረስ የሰማ ነው። እውነት ለመናገር ብር ያው ብሯን ይዛ ጠፋች ወይም ብሩ ብቻ ወይ ሴቱ ከወንዱ ወንዱ ደግሞ ከሴቷ ይቀፍላል ያለ ነው መቀፋፈል። ግን ደግሞ እንደዚህ እሱ መስዋዕት ከፍሎ ወይ በመሞትና በመሀል በመኖር መሀል ሆኖ ኩላሊቱን ሰጥቷት እንደዚህ ባታደርግ በጣም ጥሩ ነበረ ማለት ነው። ደግሞ አለማፈሯ አይን አውጣ የሌባ ምንድን ነው የሚባለው? የሌባ አይነ ደረቅ መልሶ ልብ አድርቅ ይባላል። እና አለማፈሯ ነው። በነገራችን ላይ እኛም አንሰማውም ነበር ሚዲያ ላይ ወጥታ ባትናገር የእሱም ህመም እኛ እንረዳውም ህዝብ አያውቅለትም ነበረ ማለት ነው። በነገራችን ላይ ሲያዋርዳት ነው ሚዲያ ላይ መታ እንትን ያለችው ውሸት ያወራችው ማለት ነው። አላህ ሲያጋልጣት ነው። እና የእሱም ቁስል የእሱም ህመም ህዝቡ ይረዳዋል ማለት ነው። እና በዚህ ልክ መዋሸት አልነበረባትም። እና ኩላሊቱን አውጥቶ የሰጠች ሰው እንደዚህ ያደረገልሽ ሰው ከመሞት ያዳነሽ ሰው ምን ምን በማድረግ ትክሸዋለሽ ብሎ ጠየቃት። እሱም የወደውን ነገር በማድረግ እሱን በመታዘዝ እሱን በማክበር እንደገና ደግሞ ልጅ ይፈልጋል። ከ2 ዓመት በኋላ ነው ልጅ መውለድ የምንችለው በደንብ ሲጠነክር ንቅለ ተከላው እና ከ2 ዓመት በኋላ ልጅ እወልድለታለሁ። ደስ የሚል በቃ በጣም ደስ የሚል እሱ የሚወደውን ነገር አደርጋለሁኝ አለች ማለት ነው። ኧረ እንደውም ሃይማኖቷም ጠቅሳ እሷ ትርዳኝ ምናምን ብላ ማለት ነው። በውሸት ከልጁ ጋር ተለያይተዋል። ቆይ እሱ በሌላ ሚዲያ ወጥቶ እንደዚህ ያወጣብኛል አላለችም ማለት ነው። እንደዚህ ስትቀደድ ቀዳዳ እና አላህ ሲያንቀዠቅዣት አላህ ውርደቷን ሲያከናንባት ወታ በራሷ ምላስ ወታ ሚዲያ ላይ ተናገረች ማለት ነው። እሱ ዝም ብሎ ነበር፣ ቁስሉን ሁሉም ነገር ችሎ ወደ ሚዲያ አልወጣም፣ ዝም ብሎ እየኖረ ነበረ ማለት ነው። እሷ ወታ ስትናገር ነው እኔም ሀቅ አለኝ ብሎ ቲክቶክ ላይ ቪዲዮ የሰራው ማለት ነው። ስለዚህ በጣም አስነዋሪ ነገር ነው ያደረግሽው ማለት ነው። ሰው ከመኖር ከመሞት ያዳነንን ሰው፣ ስጋውን ቆርጦ የሰጠንን ሰው በክህደት ነው እንዲህ ውለታውን የምንመልስለት? በጣም ነው እንትን የሚለው፣ በጣም የሚያስጠላ ነገር ነው ያደረግሽውና ቢያንስ የሚገባውን እንኳን ባታረጊ ያው ውለታ የሚመልሰው ፈጣሪ ነው። ግን ልቡን ባጎጁ ባትከጁ ጥሩ ነበረ ማለት ነው። እኔ ምናልባት ወይ እሱ እንደዚህ አድርጓት ነው ወይ እንደዚህ ብቻ አሁን comment ላይ ያልሆነ የሆነ ነገር ትጽፋላችሁ ማለት ነው። ምንም ያድርጋት ምንም በዚህ ልክ ማድረግ አልነበረባትም ማለት ነው። ምንም እንኳን እሱ እንግዲህ ኩላሊቱን ስጋውን አውጥቶ ቆርጦ የሰጠ ሰው እኔ ክፋት ነገር ይኖረዋል ወይም እሷን ይበድላታል ብዬ አላስብም። እንደዚህ እሱ በዳይ አይነት ወንድ ቢሆን ሲጀመር ኩላሊቱን የማይሰጥም ነበር ማለት ነው። ጥሩ ስለሆነ እንጂ፣ ቅን ስለሆነ እንጂ። ስለዚህ እሷ ወይ ስለሌለው ይሆናል ለቃው ሄደችው። ብቻ በተለያየ ምክንያት ሊሆን ይችላል ማለት ነው። የሆነ ሆኖ ግን ያው እሱ ወጥቶ ግልጽ ማድረግ አለበት ለሚዲያው ለሰው ማለት ነው። እና በራሷ እጅ ወጥታ ተዋርዳለች። ውርዴታም ብቻ ከባድ ነው። እኔም አውቀው ያው ወንዶች ናቸው በአሁኑ ሰዓት በተለይ አረብ ሀገር ውጭ ያለው ሴቱ ሲጎዳ ሲበደል ብር ሲዘረፍ የምናየውም የምንሰማውም ሴት ስታለቅስ ነበር የማየው ማለት ነው አብዛኛው ጊዜ። ዛሬ ደግሞ መታለች ወንድን የምታስለቅስ ሴት ማለት ነው። ሁሉም ሴትንም የሚያስለቅስ ወንድ፣ ወንድም የምታስለቅስ ሴት አላህ ሁላችሁም የስራችሁን የእጃችሁን ይስጣችሁ ማለት ነው። ሌላ ምንም ልላችሁ አልችልም። ይሄን ይመስላል ውድ ቤተሰቦቼ። ለማንኛውም ወንዶችም አትመኑ፣ ሴቶቹም አትመኑ ማለት ነው። በደንብ ሳትተዋወቁ፣ በደንብ ስለዛ ሰው ማንነት በደንብ በጥልቀት ሳታውቁ ሳትረዱት እንደዚህ አይነት ነገር ውስጥ አለመግባት ነው ውድ ቤተሰቦቼ። እና ይሄን ይመስላል ያለው ነገር። ልጅቷ ግን በገንዛ አፏ በገንዛ እግሯ ሰተት ብላ ሄዳ ሚዲያ ወጥታ ተዋርዳለች ማለት ነው። አላህ ከእንደዚህ አይነት ውርደት ይጠብቀን።